የሚስት ደስታ በባሏ ሁኔታ የሚለውን በአእምሮ ያዝ። ሚስትህን ደስተኛ የምታረጋትም አንተ ነህ፣ ክፉ የምታረጋት አንተ ነህ። ምን ማለት ነው? በጋም ክረምትም የምታረጋት አንተ ነህ። Winter ም summer ም የምታረጋት አንተው ነህ። ስለዚህ የሚስት ደስታ በባሏ ሁኔታ ነው። ሚስት በቤት ውስጥ ደስተኛ ከሆነች ጠቅላላ ደስተኛ ነው የሚሆነው። ለዚህ ነው happy wife happy life የሚሉት ነጮች። ይሄ እንትን ማለት አይደለም። ይሄ ዝም ብሎ ለሴት ማዳላት ወይም ለሴት መንበርከክ ምናምን የሚል አይደለም። ይሄ እውነተኛ ነገር ነው። 28 ዓመት ሞክሬ የሰራልኝ ነው። አንዳንድ ወንዶች ጓደኞቻቸው እንትን ደውለው እስቲ አንድ 500 ብር አበድረኝ ሲሉ ቆይ እስቲ ሚስቴን አማክሬ ሲል፣ እንዲህ አድርግ ቆይ እስቲ ሚስቴን ጠይቄ ሲል፣ አይ ድሮ ወንድ ነበር፣ አሁንማ በቃ እንደው ልፍስፍስ አረገችው። ወንድ አይደለም፣ አሁን መወሰን አይችልም። ነው ለእኔ ወንድ ሚስቱን የሚሰማ እሱ ነው ለእኔ ወንድ ማለት፣ እሱ ነው ለእኔ ወንድ። አንዳንድ የኛ ባህል ያስቸግራል። ከጎንደር ሊጠይቁ መጡ እዚህ አሜሪካ እና ልጅቱና ልጁ ነው የእሳቸው ልጅ፣ እሷ አይደለችም። እሷ ያው አማቷ አማት ነችና ከዛ አየር መንገድ ሊቀበላቸው ሄደ። ልጃቸው ተቀበለ፣ ይዟቸው መጣ። በቃ እንደ ሁሉም የሀገር ቤት እያወሩ
ውድና የተከበራችሁ የሰሚራ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ተተረፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ ይሄውላችሁ ብቅ ብለናል። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ኡሳማ ጋር እንግዲህ ዛሬ ይሄውላችሁ የኡሳማ ሰርግ አለ ልበላችሁ ወይስ እንዴት ነው? አብራችሁ አሳሩን እንወናፈል ነው የሚባለው አይደለ? እንግዲህ ጉንፋኑም ትንሽ አነፋሎናል፣ ድምጻችን ጎርነን ቢልም እንግዲህ በደንብ አዳምጡን ማለት ነው። እንደምታዩት ይህን የመሰለ ጠማጥም አዘጋጅተናል ማለት ነው። ከእርሻ ከአረቦቹ ነው የመጣው። በጣም ደስ የሚል ጠማጥም ነው። እንግዲህ ይሄንን ጠማጥም ምንድን ነው የምናደርገው የሚለውን አብራችሁን ቆዩ። ኦሳማን ልድር ነው እላችኋለሁኝ። እንግዲህ አወናፍሉኝ ማለት ነው። ነገ ጧት እናንተም ስትድሩ እኔም እንድመጣና ያው አብሬያችሁ ስራው ላይ እንድሳተፍ ማለት ነውና አህሪቡ ብለናል። እንደምታዩት በጣም ብዙ ነው። አንድ ካርቶን ጠማጥም ነው እላችኋለሁኝ። የምታዩት ኪስ ደግሞ ያው የማዘጋጅበት ነው። አዲስ ኪስ ነው ማለት ነው። በዚህ ነው የማዘጋጀው። ተከታተሉ እላችኋለሁኝ። እና ያው እንግዲህ ያገኘነውን ነገር እንዳናባክን ለመቆጠብ ይረዳናል እላችኋለሁ። ውድ ቤተሰቦቼ ተከታተሉ። Subscribe ያላረጋችሁ እስኪ subscribe አርጉ፣ like አርጉ። በመቀጠል አሁን ወደ ማጠብ ነው የምንገባው። ውድ ቤተሰቦች እናጣጥባለን። ያው ከእርሻ ስለሚመጣ ያው አቧራው ምኑም ስላለ በደንብ እናጥባለን ማለት ነው። እና ስለዚህ ከዛ በኋላ ደግሞ ምን እንደሚመስል እንዴት እንደምንሰራ አብራችሁን ቆዩ፣ ተከታተሉ እላችኋለሁ። ተመልከቱ። በጣም ነው የሚከበደው፣ ራሱ ብዙ ነው። እና አሁን እንግዲህ ይሄንን ጽድት አድርገን አጥበን ምን ብለን ምን ብለን እንመጣለን ማለት ነው። አብራችሁን ቆዩ፣ ዘና ፈታ በሉ፣ like like አርጉ። እንደምታዩት ደግሞ በዚህ መልኩ ጽድት አድርገን አጥበን መጥተናል እላችኋለሁ። ውድ ቤተሰቦች ተከታተሉ፣ እንዴት እንደምንሰራ ምን እንደምናደርግ እንግዲህ እስከ መጨረሻው ተከታተሉ ውድ ቤተሰቦች፣ ጊዜ ይቆጥባል። እንደምታዩት እዛ ጋር ደግሞ ካርቶኑ ያለው ያልታጠበ ነው። ያው ለሰላጣ ምናምን ተላጃ አስቀምጠውና እጠቀመዋለሁ ብዬ ነው ካርቶኑ ላይ ያስቀመጥኩት። በሰሃን በሰሃን ያለው ደግሞ የታጠበ ነው እላችኋለሁ ውድ ቤተሰቦቼ። እንግዲህ ካሁን በኋላ ደግሞ ወደ ከተፋ እንገባለን፣ እንቆራርጣለን ማለት ነው። አብራችሁን ቆዩ፣ ዘና ፈታ በሉ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። እንደዚህ ጽድት ያለ እንግዲህ ጠማጥሙንም ሽንኩርቱንም እየዘራን በደስታ እንድንኖር አላህ ሰላማችንን ያብዛልን። ሰላም ለኢትዮጵያ እያልን በዚህ መልኩ እንግዲህ እንከታትፋለን።
በዚህ መልኩ ቆረጥ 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 አድርገዋለሁ ማለት ነው። ምክንያቱም በመፍጫ እፈጨዋለሁኝ። መፍጫው ከቻለ ነው፣ ካልቻለ ግን ያው ብዛት ስላለው መፍጫችን ትንሽ ናት። ካልቻለ እንግዲህ ዝም ብሎ ቆረጥ ቆረጥ እንዳለ ይጨመራል ማለት ነው። ምንም ጣጣ የለውም። ምክንያቱም ሲበስል በራሱ ይሞካል ማለት ነው። እና ስለዚህ ተከታተሉ ውድ ቤተሰቦች። በዚህ መልኩ እየቆራረጥኩኝ ነው እላችኋለሁ ውድ ቤተሰቦች። እንግዲህ ይህንን ጠማጥም ከየት መጣ ካላችሁ ያው አረቦች ገበሬዎች ናቸው ማለት ነው። ገበሬዎች ናቸው የኔ አረቦች ማሻአላ እና ግብርና ይወዳሉ እላችኋለሁኝ። የማይዘሩት ነገር የለም። እንግዲህ ሁሉም ነገር ከመዝራ ይመጣል ማለት ነው። ውድ ቤተሰቦች በጣም ነው ደስ የሚለው ማሻላ። ስለዚህ እንደዚህ በብዛት ሲመጣ ምንድነው የማረገው? በዚህ መልኩ ቆራርጥና እንግዲህ እንዴት እንደማዘጋጅ ተከታተሉ። አንደኛ ጊዜ ትቆጥባላችሁ፣ የራሳችሁንም ጊዜ ትቆጥባላችሁ ማለት ነው። ምክንያቱም እንደዚህ አንድ ጊዜ ሰርታችሁ ስታስቀምጡ እንደምታዩ ሽንኩርቴን ከትፌ እየጨመርኩ ነው ውድ ቤተሰቦቼ። በጣም ብዙ ነው ሽንኩርቱም፣ ለምን ያው ጠማጥሙም ብዛት ስላለው ማለት ነው። በዚህ መልኩ እንግዲህ ሰርታችሁ ካስቀመጣችሁት እናንተ ስትነሱ ብቻ ከፍሬዘር ማውጣት ነው ያለባችሁ ማለት ነው። ውድ ቤተሰቦች እንዴት እንደምሰሩ ተከታተሉ። ዘይቴን ጨመርኩኝ ውድ ቤተሰቦች። እንደምታዩት የሚበቃችሁን ያህል ዘይት ጨምሩ። ምክንያቱም የኔ ሰዎች ዘይት ብዙ አይወዱም። አንዳንድ ቤት ደግሞ ያው ችግር የለባቸውም። ስለዚህ የሚበቃኝን ያህል ዘይት ጨምሬያለሁኝ። ክዳን የለውም ብረት ድስቴ። እንግዲህ እኔ የከደንኩት ብረት ድስቱን በጣም ትልቅ ስለሆነ የከደንኩት ምንድነው ትሪ ነው ማለት ነው። ስለዚህ ምንም አማራጭ ስለሌለኝ ሽንኩርቴን እያበሰልኩ ነው። እንደምታዩት 7 አይነት የቅመም አይነቶች ነው የጨመርኩት። በጣም ብዙ ቅመም ነው የጨመርኩት እንደምታዩ፣ ምክንያቱም በጣም ብዙ ስለሆነ ማለት ነው ጠማጥሙ። አሁን እንግዲህ በመቀጠል ምንድነው የምጨምረው? ሳልሳ ጠማጥም እጨምራለሁ ማለት ነው። ቅመሙ ጋር በደንብ አሸዋለሁ፣ ሱካር ሱካር እንዳይል ማለት ነው። ያው ሳልሳ ጠማጥም የሆነ ሱካር ሱካሪ ማለት ነገር ስላለው አሸዋለሁ ማለት ነው ቅመሙ ጋር። እኔ የምጨምረው ያው ብዛት ስላለው አንድ ሙሉውንና በፊት የተጠቀምኩለት ከግማሽ ትንሽ ዝቅ ያለ አለ፣ እሱን እጨምራለሁ። ምክንያቱም ከብሳ እንዲሁም የሆነ ይደም ምናምን በምንሰራ ሰዓት ከረሉ ትንሽ ደመቅ ያለ ወደ ቀይ እንዲሄድልን ማለት ነው። እንደምታየው አንድ ጨመርኩ፣ ደግሞ ከበፊት የተረፈችኝንም እሷንም ጨመርኳት ማለት ነው። በዚህ መልኩ ጨማመርኩኝ። ውድ ቤተሰቦቼ ተከታተሉ። ጊዜያችሁንም ትቆጥባላችሁ፣ ያላችሁንም ነገር ደግሞ ሳይበላሽባችሁ በስርዓት ተጠቅማችሁ ትጨርሳላችሁ እላችኋለሁ። ውድ ቤተሰቦቼ እንግዲህ በዚህ መልኩ አሸዋለሁ በደንብ ቂጡ እንዳይዝብኝ ማለት ነው ብረት ድስቱ። ስለዚህ እንግዲህ የኛ ውሎ የዛሬው ቪዲዮ እንደምታዩ በዚህ መልኩ አሁን ጠማጥማችንን ጨመርን ማለት ነው ውድ ቤተሰቦቼ። በዚህ መልኩ እናቀላቅለዋለን። ያላችሁን ባህራት መጠቀም ትችላላችሁ። እኔ 7 አይነት የቅመም አይነቶች ነበሩኝ፣ እነሱን ጨምሬ ያለውኝ። ነጭ ሽንኩርት አልጨምርም በነገራችን ላይ፣ ምክንያቱም freezer ስለሚገባ። እንደምታዩት እዚህ ጋርም ጠማጥም ነው የጨመርኩት። አሁን ይሄ ትንሽ በሰል ይበልና የተረፈውንም እጨምረዋለሁ፣ ምክንያቱም ብረት ድስቱ እንዲይዝልኝ ማለት ነው። ትንሽ ተክተክ ሲል ይወርዳል፣ ስለዚህ እጨምረዋለሁ። ውድ ቤተሰቦቼ ተመልከቱ። በዚህ መልኩ እንግዲህ ኩሽናዬ ይሄን ይመስላል እላችኋለሁ። ምንም ነገር ውሃ አልጨመርኩም። ይሄ የራሱ ውሃ ነው ማለት ነው። ምንም ነገር ውሃ አልጨመርኩም። ይሄ የጠማጥሙ ውሃ ነው። ከበረደ በኋላ ይሄን ይመስላል። በጣም ሀሪፍ አርጌ ነው የሰራሁት። ውድ ቤተሰቦቼ፣ ቂጡ እንዳይዝባችሁ እያማሰላችሁ በደንብ ከሰራችሁት በደንብ ከበረደ በኋላ አሁን ደግሞ ወደ ኪስ፣ ባያችሁት ኪስ፣ እዚህ ጋር በተጠቀለለው ኪስ፣ አዲስ ኪስ ነው። በዚህ መልኩ በደንብ ከበረደ በኋላ አሁን ጨርሰናል። የዛሬው ቪዲዮ ይሄን ይመስላል። Bye bye።